ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ጥቅምት 19 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ዓለም አቀፍ ግምቶችና ድርድሩ፣ አፋርን ወደ ትግራይ መቀየር፣ የወጣቶች እስር ጉዳይ፣ የታገቱት በድርድር መፈታት፣ የጠቅላይ ሚኒስትሩ ጥሪ፣ የጦርነቱ ሰለባዎች ምስክርነት፣ በጣሊያን የስደተኞች ጉዳይና የዩክሬን በጨለማ መዋጥ የሚሉና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። ድርድሩን አደናቅፏል በሚል አሸባሪ ህወሓት መንግስትን ለመክሰስ ዳርዳር እያለ መሆኑ ታውቋል። ድርድሩ በስምምነት ይጠናቀቃል የሚል እምነት እንደሌላቸው አንዳንዶች በይፋ አስተያየት መስጠት ጀመሩ። የመቀሌ ከተማ ጉዳይ ዛሬ መነጋገሪያ ሆነዋል። በመከላከያ ሰራዊቱ ላይ አሸባሪ ህወሓት ጥቃት ከፈጸመ ከ5 ቀናት በኋላ 2 ዓመት የሚሆኑ ሲሆን ይህንኑ ተከትሎ የተነሳውን ጦርነት በሰላም ውይይት ለማጠናቀቅ በደቡብ አፍሪካ በዝግ እየተካሄደ የሚገኘው ድርድር የህወሓትን ተደጋጋሚ ቅድመ ሁኔታ መሰረት አድርጎ ስምምነት ላይ ሊደረስ እንደማይችል አስተያየቶች የተሰጡ ሲሆን ህወሓት በበኩሉ መንግስትን በድርድር አደናቃፊነት ዓለም አቀፍ ጫና እንዲደርስበት ለማድረግ ከወዲሁ ውስጥ ውስጡን የዲፕሎማሲ ዘመቻ መጀመሩ እየተገለጸ ነው። የደቡብ አፍሪካው ድርድር በነገው ዕለት ሲጠናቀቅ ውጤት ይመጣል ተብሎ እንደማይጠበቅ በተለይም መንግስትና የሽብር ቡድኑ ሊስማሙ የማይችሉባቸው ጉዳዮች ሳይቀር የመገናኛ ብዙሃንን ትኩረት መሳብ ጀምረዋል። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞ ከሰሞኑ በአፍሪካ ህብረት ጥላ ስር የሰላም ንግግር መጀመሩን አስመልክቶ ቢቢሲ ባወጣው መረጃ በጦርነቱ በቀጥታ እየተሳተፉ ያሉ የፌዴራል መንግስትና አጋር ኃይሎች፣ ኤርትራ፣ የአማራ ክልልና የአፋር ክልል እንዲሁም በሌላ ጎራ የሽብር ቡድኑ ኃይሎች ሁሉም የየራሳቸው ፍላጎት ያሏቸው በመሆኑ በአፍሪካ ህብረት አደራዳሪነት እየተካሄደ ባለው ድርድር ላይግባቡ የሚችሉባቸው ጉዳዮች መበርከታቸውን ጠቅሷል። በድርድሩ የመሬት ይገባኛል ጥያቄ፣ መሰረታዊ አገልግሎቶች፣ የሰብአዊ መብት ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት የሰላም ንግግር እንደሚሆን ያሉ ጉዳዮች አመላካች መሆናቸውን የጠቀሰው የቢቢሲ ዘገባ በጦርነቱ በቀጥታ እየተሳተፉ ያሉት ወገኖች የደቡብ አፍሪካው ንግግር ጅማሮ ውጤት መሆኑ እጅግ አስፈላጊ ቢሆንም የድርድሩ መንገድ ለዚህ ለተወሳሰበ ጦርነት ቀላል ሊሆን እንደማይችልና ድርድሩ ዓመታት የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስ ለማምጣት ለቀጣይ ውይይቶች ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኝ እንደሆነ ተንታኞች እንደሚናገሩም ዘግበዋል። የአሜሪካ የወቅቱ አስተዳደርን ጨምሮ የአፍሪካ ህብረት በተለያዩ ጊዜያት የተኩስ አቁም ስምምነት እንዲደረግ ጥሪ ያቀረቡ ቢሆንም አፍሪካ ህብረትን ጨምሮ ምዕራባውያን ደፈር ብለው የሽብር ቡድኑ ትጥቅ እንዲፈታ ጥያቄ እንዲያቀርቡ ተደጋጋሚ ጥረት ሲደረግ ቢቆይም ዛሬም ሰሚ አለመገኘቱ፣ በተለይም ድርድሩን መሰረት አድርጎ ህወሓት ትጥቅ ለመፍታት ውሳኔ ላይ ደርሳል ተብሎ አለመጠበቁና የሽብር ቡድኑ በድርድሩ ላይ በተከታታይ ሲያቀርባቸው የነበሩ ቅድመ ሁኔታዎች አስቀድሞ ያነሳቸው የነበሩ ቅድመ ሁኔታዎች መሆናቸውና ያለምንም ቅድመ ሁኔታ እደራደራለሁ ብሎ ቅድመ ሁኔታ ማስከተሉ በመንግስት በኩል ቅድመ ሁኔታዎቹ ተቀባይነት ሊያገኙ የሚችሉበት እድል አነስተኛ መሆኑን መሰረት አድርጎ ድርድሩ ይሳካል የሚል እምነት እንደሌለ ብዙዎች እየጠቀሱ ይገኛል። በሌላ በኩል መንግስት የፖለቲካ ውሳኔን መሰረት አድርጎ የመቀሌ ከተማ ዙሪያ የሚያደርጋቸው ወታደራዊ እንቅስቃሴዎች እየተጠናከሩ ቢመጡም መቀሌ ከተማን ለመቆጣጠር ውሳኔ ላይ አለመድረሱና ምናልባት የድርድሩ ውጤት እየተጠበቀ እንደሚሆን እየተገለጸ ሲሆን፣ በሌላ በኩል የመቀሌ ከተማ ነዋሪዎች የመንግስት ኃይል ከተማዋን መቆጣጠር ጀምሯል፣ መከላከያ ነገ ይቆጣጠራል የሚሉ የተለያዩ አስተያየቶችን እየሰጡ እንደሆነና አዲስ አስተዳደር ይቋቋማል፣ ለድርድር የወጡ የህወሓት መሪዎች ወደ አገር አይመለሱም የሚሉ አስተያየቶች መሰጠት መጀመራቸው ታውቋል። መከላከያ ሰራዊቱን ጨምሮ ጥምር ኃይሉ ድርድሩ ከመጠናቀቁ በፊት መቀሌ ከተማንና መቀሌ የሚገኘውን አሉላ አባ ነጋ አየር ማረፊያን በመቆጣጠር የሽብር ቡድኑ መሪዎች ተመልሰው ወደ ትግራይ የማይገቡበት ሁኔታና እነሱም በድብቅ የወሰዱ ኃይሎች በድብቅ ሊያስገቡ የሚችሉበትን እድል መዝጋት አለበት የሚሉ አስተያየቶች ሲሰጡ መቆየታቸውን በጉዳዩ ላይ የመንግስት የፖለቲካ ውሳኔ ብቻ እንደሚጠበቅ ለመከላከያ የቀረቡ ምንጮች መጥቀሳቸውን መዘገባችን ይታወሳል። ሁለቱም ወገኖች ስለ ድርድሩ እስካሁን ድረስ በይፋ የሰጡት መግለጫ የለም።
በውጭ ሀገራት የሚኖሩ የአሸባሪው የህወሓት ደጋፊዎች በሰሜን ኢትዮጵያ ጦርነት ላይ በህወሓት ታጣቂዎች የተጎዱ የአፋር ክልል እናቶችና ህጻናትን የትግራይ ክልል ተጎጂዎች እንደሆኑ አድርገው በማቅረብ ለገቢ ማሰባሰቢያነት መጠቀማቸውን የአፋር ክልል አክቲቪስቶችን በእጅጉ አሳዘነም አስቆጣም።
የአፋር ክልል አክቲቪስቶች ጸረ ህወሓት አቋም ያላቸው ኢትዮጵያውያን ከጎናችን ቁሙ ሲሉ ጥሪ አቅርበዋል። ለትግራይ የሚከፈል መስዋዕትነትና የቀጠለው የዘር ማጥፋት ዘመቻ በሚል ርዕስም የተዘጋጀ ጥናታዊ ፕሮግራም በመጪው ህዳር ወይም November 13 2022 ኤሮፓ አቆጣጠር በአሜሪካው ኮሎራዶ ዴንቨር ከተማ ውስጥ ይካሄዳል የሚል የግብዣ ጥሪ የቀረበ ሲሆን፣ በዚህ ማስታወቂያ ላይ የወጡትም የተጎዱ ለረሃብና ችግር የተጋለጡት የትግራይ ክልል ነዋሪዎችም ሳይሆኑ አሸባሪው ህወሓት የከሸፈበትም የጦርነቱን ቀጠና ያስፋፋባቸው የአፋር ክልል ሰዎች መሆናቸውን የተረዱትም የአፋር ብሔር ተወላጆች የሆኑ አክቲቪስቶችም ይህ አይነቱ ሐሰተኛ መረጃ ማሰራጨት የአፋር ክልል ተጎጆችን ድጋሚ መጉዳቱን ወይም double victimized በመሆኑ በእጅጉ አሳዝኖናል ብለዋል። የህወሓትም ታጣቂዎች በአፋር ክልል ህዝብ ላይ ያደረሱትን በደል ተረስቶ ተጎጆቹ የትግራይ ክልል ልጆች ናቸው የሚለውን ዶክመንተሪን ለመቃወም በአሜሪካ የሚገኙ ጸረ ህወሓት አቋም ያላቸው ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ በተገለጸው ዕለትም በዴንቨር ኮሎራዶ በመገኘት የህወሓትና የደጋፊዎቹን እኩይ ገበና እንዲያጋልጡ የአፋር ክልል አክቲቪስቶችም ጥሪ አቅርበዋል። የአፋር ሴቶችና ህጻናትን ምስልን የትግራይ ክልል ተጎጂዎች ናቸው ተብሎም የቀረበው ዘጋቢ ፕሮግራም ላይ የሚገኘው ማንኛውም ገንዘብ ለትግራይ ተጎጂዎችም እንደሚውል ከፕሮግራሙ ለማወቅም ተችሏል።
ስድስተኛው ሀገራዊ ምርጫን ተከትሎ ከምርጫው አስቀድሞ ወጣቶች የጸጥታ ስጋት ይሆናሉ ተብለው ታስረው እንደነበር የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። በምርጫው ላይ ኮሚሽኑ ያቀረባቸውን ምክረ ሀሳቦች ተፈጻሚነት ለማረጋገጥ ብሔራዊ ምርጫ ቦርድ፣ መንግስትና መንግስት ያልሆኑ አካላት በቅርብ እንዲሰሩ ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሰኔ 14 ቀን 2013 ዓ.ም በተካሄደው ስድስተኛው አጠቃላይ ምርጫ እንዲሁም ምርጫ ማድረግ ባልተቻለባቸው ቦታዎችና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የደቡብ ምዕራብ ህዝበ ውሳኔ በመስከረም ወር 2014 ዓ.ም በተደረገው የምርጫ ሂደት ዙሪያ ባከናወነው የሰብአዊ መብቶች አጠባበቅ ክትትል ረቂቅ ሪፖርት ላይ ጉዳዩ ይመለከታቸዋል ከተባሉ ወገኖች ጋር ጥቅምት 16 ቀን 2015 ዓ.ም በአዲስ አበባ ውይይት ያካሄደ ሲሆን፣ ከምርጫው በፊት የጸጥታ ስጋት ይሆናሉ ተብለው ወጣቶች የታሰሩበት ሂደት እንዳለ ጭምር መታዘቡን ገልጿል። በቅድመ ምርጫ፣ በድምጽ መስጫ ዕለትም ሆነ በድህረ ምርጫ ወቅት የተለያዩ ክፍተቶች ኮሚሽኑ የታዘበ ሲሆን፣ በተለያዩ ቦታዎች የጸጥታ ስጋት ሊሆኑ ይችላሉ በሚል የበርካታ ሰዎች በተለይ ወጣቶች መታሰር፣ በጸጥታ ስጋት ምክንያት አንዳንድ አካባቢዎች ምርጫው ዘግይቶ መጀመር ወይም ሳይከናወን መቅረት፣ ድምጽ ለመስጠት የተገኘው ህዝብ ረዥም በሆነ ሰልፍ ምክንያት ለከፍተኛ እንግልት፣ ድካምና ምሬት መጋለጥ፣ በድምጽ ቆጠራ ወቅት በአንዳንድ የምርጫ አስፈጻሚዎች አቅም ማነስ፣ የቅሬታ አቀራረብ ስርዓቶች ድክመት እንዲሁም በድምጽ ቆጠራ ጊዜ የምርጫ አስፈጻሚዎች ስራ ላይ ጣልቃ የመግባት ሁኔታ ለመጪው ምርጫዎች ትኩረት የሚሹ መሆናቸውን በሪፖርቱ ጠቅሰዋል። በዚህ ውይይት ላይ የሚመለከታቸው የመንግስት ተቋማት፣ የሲቪል ማህበራት ድርጅቶችና ከፍተኛ የትምህርት ተቋማት የተሳተፉ ሲሆን፣ በሪፖርቱ የተለያዩ ዋና ዋና ግኝቶች መሰረት በማድረግ ከተሳታፊዎች ተጨማሪ አስተያየት የተሰበሰበ ሲሆን፣ በክትትል ስራዎች የተስተዋሉ ቁልፍ እመርታዎች፣ አሳሳቢ ጉዳዮችና ምክረ ሀሳቦች ላይ ተሳታፊዎች መምከራቸውም ተገልጿል። ተሳታፊዎች በወቅቱ ካነሷቸው ሀሳቦችና ግብዓቶች መካከል በክትትሉ የተለያዩ ክፍተቶችን ለማስተካከል በርካታ የምርጫ ባለድርሻ አካላት በተለይ የብሔራዊ ምርጫ ቦርድ ኮሚሽን ጋር በቅርበት ተባብሮ መስራት እንዳለበት ገልጸዋል። ምርጫ በመታዘብ የተሳተፉ የሲቪክ ማህበራት በበኩላቸው ከሴቶች፣ አካል ጉዳተኞችና አረጋውያን እንዲሁም የሀገር ውስጥ ተፈናቃዮች በምርጫው ከነበራቸው ተሳትፎና አጠቃላይ የምርጫው ሂደት የነበረው ተደራሽነትና አካታችነት አንጻር የተስተዋሉ ክፍተቶች ሪፖርቱ መዳሰሱን አንስተው በቀጣይም በሁሉም ባለድርሻ አካላት ብዙ ስራዎች በቅንጅት መስራት እንዳለባቸው ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ሰኔ ላይ ለተደረገ ምርጫ እስካሁን ድረስ ለምን ዘግይቶ ሪፖርት እንዳወጣና በሪፖርቱ ላይ ውይይት ማድረግ እንዳስፈለገው ውይይቱን አስመልክቶ ባወጣው መግለጫ ላይ የጠቀሰው ነገር የለም። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በዚሁ ምክክር ላይ በመክፈቻ ንግግራቸው በተሻሻለው የኢሰመኮ ማቋቋሚያ አዋጅ ከተካተቱ ዋና የኮሚሽኑ ተግባራት መካከል በምርጫ እንዲሁም በአስቸኳይ ጊዜ አዋጅ ወቅት የሰብአዊ መብቶች አጠባበቅ ላይ ክትትል ማድረግ አንዱ እንደሆነ ገልጸዋል። ኮሚሽነሩ አክለውም በኮሚሽኑ የክትትል ስራ የተለዩ ክፍተቶችን ለመሙላት ሁሉም ባለድርሻ አካላት በቁርጠኝነት ካልሰሩ በቀጣይ ምርጫዎች ሰብአዊ መብቶች ላይ በተለይም የዜጎች የመምረጥና የመመረጥ መብት ላይ አሉታዊ ተጽዕኖ ማሳደራቸው እንደማይቀር ከወዲሁ አስጠንቅቀዋል።
ለወራት በታጣቂዎች ታፍነው የነበሩት የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ መለቀቃቸው ተሰማም። ፋብሪካው ዛሬም ቢሆን ልዩ ጥበቃ ያስፈልገዋል ተባለ። ባለፈው መስከረም 28 2022 ኤሮፓ አቆጣጠር ከአዲስ አበባ ወደ ሙገር ሲሚንቶ ፋብሪካ ይጓዙ የነበሩት የፋብሪካው ሁለተኛ ሰው ደምለው አየለና ሾፌራቸው አቶ በቀለ ጋረዳውን ጨምሮ ሰባት ሰዎች ላይ ጥቃት የፈጸሙ ታጣቂዎች ምክትል ስራ አስኪያጁንና ሾፌራቸውን አግተው በመውሰድ የተቀሩትን መልቀቃቸው ታውቋል። የፋብሪካው የኬሚካል ኮርፖሬሽን ኃላፊ የሆኑት ዶክተር ሁንዴሳም ደሳለኝ ለመገናኛ ብዙሃን እንደተናገሩት ምክትል ስራ አስኪያጁ አቶ ደምለውና ሾፌራቸው መፈታታቸውን አስታውቀዋል። ዶክተር ሁንዴሳም የስራ ጓዳቸው አቶ ደምለው አፈታትም ዝርዝር ማብራሪያ ባይሰጡም አንዳንድ ወገኖች ግን 1 ሚሊዮን ብር ካሳም ከቤተሰባቸው በኩል መከፈሉን ይናገራሉ። ከአዲስ አበባ ከተማ በግምት 90 ኪሎ ሜትር ርቀት በምዕራብ ኦሮሚያ አዳበርጋ ውስጥ የሚገኘው የሙገር ሲሚንቶ ፋብሪካ ከቅርብ ጊዜያት ወዲህ የአሸባሪዎች ወይም የሽፍቶች ኢላማ መሆኑ የሚነገር ሲሆን በዚህ እኩይ ተግባር የተነሳ 12 ሰራተኞቹ ላይ ጉዳት መድረሱን፣ ከዚህ መካከልም አምስት ያህሉ ለከፍተኛ ጉዳት መዳረጋቸውን ዶክተር ሁንዴሳ ገልጸዋል። በቅርቡም የኦነግ ሸኔ ታጣቂዎች መሆናቸው የተነገረላቸው የፋብሪካውን አንድ ግቢ ውስጥ ገብተው በተንቀሳቃሽ ምስል ሲቀረጹ የሚያሳይ መረጃ በማህበራዊ ትስስር ገጾች በስፋት መሰራጨቱ አይዘነጋም። የማዕከላዊ መንግስቱ ያለበትን ዘርፈ ብዙ የደህንነት ነክ ተልእኮችም የተነሳ የሰራዊት አባላትን ወደ ተለያዩ አካባቢዎች ቢያሰማራም ቀደም ባሉት ጊዜያት በታጣቂዎች ሁለት ሰራተኞችን በሞት የተነጠቀው የሙገር ሲሚንቶ ፋብሪካ የደህንነት ጥበቃው በቂ ያለመሆኑን ዶክተር ሁንዴሳ ስጋታቸውን ገልጸዋል። የሙገር ሲሚንቶ ፋብሪካ ከተቋቋመበት መልክዓ ምድር አኳያ ቆላማና ተራራማ ስፍራ በመሆኑ እንደ ኦነግ ሸኔ ለመሳሰሉት አሸባሪዎችና ሽፍቶችም የስጋት ኢላማ መሆኑ በስፋትም ይነገራል። የሲሚንቶ አቅርቦት ጉዳይ በኢትዮጵያ ውስጥ እጅግ አሳሳቢና አነጋጋሪ በሆነበት በዚህ ወቅት ለሙገር ሲሚንቶና መሰል ፋብሪካዎች ከደህንነት ስጋት ነፃ የሆነ አካባቢ መቀየስ በፌዴራል መንግስቱና በክልሉ ኃላፊዎች በዋነኛነትም ወድቋል።
ጠቅላይ ሚኒስትሩ በአገራዊ ጉዳይ ላይ አንድ ላይ መቆም አለብን፣ ኢትዮጵያና እርዳታ በቅርቡ ይለያያሉ ብለዋል። የኢትዮጵያን ኢኮኖሚ ነጻነት በዘላቂነት ለማጽናት በስንዴ ልማት እየተመዘገበ ያለው ስኬት በሁሉም የልማት ዘርፎች መደገም አለበት ያሉት ጠቅላይ ሚኒስትር አብይ አህመድ አሁን የተገኘው ስኬት ተግባራዊ ከሆነ በቅርቡ ኢትዮጵያና እርዳታ ይለያያሉ ብለዋል። በምስራቅ ሸዋ ዞን ዱግዳና ቦራ ወረዳ በኩታ ገጠም ለምቶ እየተሰበሰበ ያለ የስንዴ ሰብልን በጎበኙበት ወቅት እንደተናገሩት ኢትዮጵያ ይቻላል በሚል መንፈስ በመስራት በስንዴ ልማት ላይ ከፍተኛ ስኬት እያስመዘገበች ነው ብለዋል። በዚህም በዘንድሮ ዓመት ስንዴን ወደ ውጭ የመላክ አቅም ተፈጥሯል ያሉት ጠቅላይ ሚኒስትሩ በስንዴ ልማት የተገኘው ስኬት በሌሎችም የልማት ዘርፎች መደገም እንደሚገባ ገልጸው ለዚህ ደግሞ ያሉንን አቅሞች ደምረን በትብብር ላይ ማዋል አለብን ብለዋል። እርዳታ ጊዜያዊ ማስታገሻ እንጂ ዘላቂ መፍትሄ ያለመሆኑን የጠቀሱት ጠቅላይ ሚኒስትሩ ጠንክሮ በመስራት እንጂ በእርዳታ የሚለወጥም ሆነ የተለወጠ አገርና ሕዝብ የለም ብለዋል። አሁን ባለው ሁኔታ ሉዓላዊነት በምግብ ራስን ከመቻል ተለይቶ አይታይም ያሉት ጠቅላይ ሚኒስትሩ በርካታ ጀግኖች ለሀገርና ለሕልውና ሕይወታቸውን እንደሚከፍሉ ሁሉ ልማትም በተባበረ ክንድ በጋራ በመቆም የኢትዮጵያ ሉዓላዊነት ሙሉ ማድረግ ይገባል ሲሉ ገልጸዋል።
ህዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግድ የላችሁም፣ ቀልባችን ሰብሰብ አድርገን በዘር፣ በሃይማኖት፣ በፖለቲካ አመለካከት፣ ባልባሌ ወሬ፣ በ fake news መባላቱን ትተን በማንግባባቸው ጉዳዮች እየተከራከርን እየተወያየን፣ ነገር ግን በሚያግባባን national interest ጉዳይ፣ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ፣ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል።
ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ከዚህ ቀደም ስንዴና የችግኝ ልማትን መሰረት አድርጎ ንጹሐን እየተጨፈጨፉም ቢሆን ችግኝ እንተክላለን፣ ቢያንስ ለአስከሬን ጥላ ይሆናል ማለታቸውና ጭፍጨፋው ቢኖርም ወደኋላ አንልም፣ ስንዴን ወደ ውጭ መላክ ካልቻልን ብቻ ነው የሚሳካላቸው በማለት በፓርላማ የሰጡትን አስተያየት ተከትሎ ወቀሳ ሲቀርብባቸው እንደነበር ይታወሳል። የጠቅላይ ሚኒስትሩ የዛሬ ንግግር ባለፈው የተነሳባቸውን ተቃውሞ ለማስታረቅ የሞከረ መሆኑን ንግግሩን መሰረት አድርጎ አስተያየቶች እየተሰጡ ነው።
ምርታማነት ያው ሁላችሁም እንደምትታዘቡት አድጓል። ባለፈውም ብየዋለሁ፣ አሁንም ደግማለሁ። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የወባ ወረርሽኝ በአማራና በአፋር ክልሎች ውስጥ በከፍተኛ ደረጃ መስፋፋቱን ዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO አስታወቀ። የድርጅቱ የኢትዮጵያ ጉዳይ ኃላፊ ኢሃም አብዱላሂ በሰጡት መግለጫ በሰሜን ኢትዮጵያም ትግራይ ክልል ውስጥ የወባ ወረርሽኝ ስርጭትም ካለፈው ዓመት ጋር ሲነጻጸር በ80% ጨምሯል። በትግራይ ክልል ውስጥ የአየርም ሆነ የየብስ ግንኙነትም ላለፉት 6 ሳምንታት በመቋረጡ ችግሮችም ተከስተዋል ብለዋል። በአሁኑ ወቅትም በወባ ወረርሽኝ የተጠቁ ወገኖችን መታደግና የትንኙን ስርጭትንም መከላከል እንሻለን ሲሉም በመግለጫቸው ላይ አክለዋል። በአማራና በአፋር ክልል የመንቀሳቀስ እድል ያለው የዓለም አቀፉ የጤና ተቋም WHO በአማራ ክልል ውስጥ ባለፈው አንድ ዓመት የወረርሽኙ ስርጭት 40% ከፍ ማለቱንም አስታውቋል። በዶክተር ቴድሮስ አድሃኖም የሚመራው WHO ህወሓት በሚያዘው በትግራይ ክልል ውስጥ የወባ ወረርሽኝ ቁጥር 80% ከፍ ማለቱን ቢናገርም ለመረጃው ግብአት ምን እንደተጠቀመ ለጊዜው ያለው ነገር የለም። የኢትዮጵያም ጤና ጥበቃም በበኩሉ በመረጃው ዙሪያ እስከ አሁን ድረስ የሰጠው ኦፊሴላዊ ማረጋገጫ ማስተባበያም አልተስተዋለም። በተያያዘ ዜና ዓለም አቀፉ የህፃናት አድን ድጋፍ ተቋም ዩኒሴፍ በኢትዮጵያ ጦርነት በሚካሄዳቸባቸው አካባቢዎችና ድርቅ በተጋለጡ ስፍራዎች የሚገኙ ዜጎች ህይወትን ለመታደግ ተጨማሪ እርዳታ ያስፈልጋል ሲል ዛሬ አስቸኳይ መግለጫም አውጥቷል። ድርጅቱ በመግለጫው የጦርነትና የድርቅ ሰለባ የሆኑ ኢትዮጵያውያንን ህይወትን ለመታደግ 532 ሚሊዮን የአሜሪካን ዶላር በአስቸኳይ ያስፈልገናል ሲል ተማጽኗል። የአማራም ትግራይና የአፋር ክልሎች የጦርነቱ ሰለባዎች መሆናቸውን የገለጸው ዩኒሴፍ ድርቅና ግጭትም እንደዚሁ ምስራቅና ደቡብ ኢትዮጵያ ውስጥ መከሰቱም በርካታ ዜጎችን ለመፈናቀል መገደዳቸውንም በመግለጫው ላይ ጠቅሷል።
በአላማጣ ከተማ አሸባሪ ህወሓት የፈጸማቸውን ግፎች ነዋሪዎች አጋለጡ። አሸባሪውና ወራሪው የህወሓት ኃይል የሰላም አማራጭ ወደ ጎን በመተው ከህፃን እስከ አዛውንት በጦርነት በማሰለፍ ወረራ በፈጸመባቸው የአማራና አፋር ክልሎች በርካታ ሰብአዊና ቁሳዊ ጉዳት ማድረሱን የአላማጣ ነዋሪዎች የሽብር ቡድኑ ያደረሰባቸውን ሰብአዊ መብት ጥሰት በተመለከተ በስፍራው ለተገኙ ጋዜጠኞች ምስክርነት ሰጥተዋል። ቀደም ሲል ለመከላከያ የቀረቡ መረጃ ምንጮች መሰረት አድርጎ ሲወጡ የነበሩ መረጃዎችን የሚያረጋግጠው የነዋሪዎቹ ምስክርነት ያለማንነታቸው ማንነት በመስጠት አስተዳደራዊና መዋቅራዊ በደል ሲፈጸምባቸው እንደነበር ያወሱት የአላማጣ ከተማ ነዋሪዎች አሸባሪ ቡድኑ በወረራ በቆየበት አንድ ዓመት ከ4 ወር ያልፈጸመው ግፍ ያላሳረፈባቸው የጭካኔ ክንድ እንደሌለ ገልጸዋል። አስተያየታቸውን ለአማራ ክልል መገናኛ ብዙኃን የሰጡት የከተማው ነዋሪ ወይዘሮ ለምለም ረዳ አሸባሪ ቡድኑ ከሚያደርስባቸው እንግልት በተጨማሪ ከህፃናትና አረጋውያን የዕለት ጉርስ ነጥቆ ይወስድ እንደነበርም አመልክተዋል። ሌላው የከተማ ነዋሪ ሀጂ ሙሐመድ አሊ አሸባሪ ቡድኑ ወረራ ፈጽሞ በቆየበት ጊዜ ግድያ፣ አስገድዶ መድፈር፣ የሀብት ዘረፋና ውድመት መፈጸሙን ገልጸዋል። አስተያየት ሰጪዎቹ ቁጥራቸው በውል ያልታወቁ ወጣቶችን አሸባሪ ቡድኑ አፍኖ መውሰዱንም ተናግረዋል። አሁን ላይ ያገኙትን ነጻነት ለማስቀጠል በሚችሉበት ሁሉ ለወገን ጦር ደጀን ለመሆን መዘጋጀታቸውንም አረጋግጠዋል። ይህ በእንዲህ እንዳለ የሽብር ቡድኑ በራያ ቆቦ እና በሌሎችም የሰሜን ወሎ አካባቢዎች በኃይል በተቆጣጠራቸው አካባቢዎች ማንነት ተኮር ጥቃቶች፣ ግድያዎች ሲፈጽም መቆየቱን ሶስተኛው ዙር ወረራን ተከትሎ ከነሐሴ 18 ቀን 2014 ዓ.ም ጀምሮ በራያ ቆቦ ከተማና በአካባቢው በተቆጣጠረበት ወቅት የሚወሰዱ የጭካኔ እርምጃዎች ጭምር እንዳይካሄዱ የጠየቁ የሃይማኖት አባቶችና አዛውንቶች ሳይቀር በጅምላ መገደላቸው ከአካባቢው የሽብር ቡድኑ በወጣበት ወቅት ይፋ የሆኑ መረጃዎች ይገልጻሉ። የሰብአዊ መብት ተሟጋች ድርጅቶች በአካባቢው የተፈጸሙ የሰብአዊ መብት ጥሰቶችን መረጃዎች ሳይጠፉ እንዲሰበስቡና በጉዳዩ ላይ የተቀናጀ መግለጫ እንዲያወጡ ተደጋግሞ ሲጠየቅም ቆይቷል። የህወሓት መሪዎች ከዚህ ቀደም ከአማራ ጋር ሂሳብ እናወራርዳለን ያሉ ቢሆንም በቅርቡ ከአማራ ጋር ችግር የለብንም የሚል ቅስቀሳ እያደረጉ ባለበት ወቅትም ሶስተኛው ዙር ወረራን ተከትሎ ተመሳሳይ ማንነት ተኮር ጥቃትና ጭፍጨፋ ያካሂዱ እንደነበር ተገልጿል።
በኢትዮጵያ ውስጥ የሚገኙ የጤና ተቋማት በጥናት በተመሰረተና በትክክለኛ ፍላጎታቸው ልክም የመድኃኒትና የሕክምና ግብአቶችን ወስደው ለተጠቃሚው ህብረተሰብ በአግባቡ ተደራሽ እንዲያደርጉ የሚያስገድድ አቅርቦት ሊጀመር መሆኑ ተገለጸ። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ ለዜና ሰዎች በሰጡት መግለጫ በኢትዮጵያ ውስጥ በጤና ተቋማት የሚከሰተውን የመድኃኒት አቅርቦትና ፍላጎትን አለመጣጣም ሊፈታ ይችላል ተብሎ የታቀደው ግዴታ የተገባለትም አቅርቦትም የተሰኘ አዲስ አሰራር በዚህ ዓመት ሙሉ በሙሉ ተግባራዊ እንደሚሆን ገልጸዋል። እንደ ዶክተር አብዱልቃድር አስተያየት በኢትዮጵያ የሚገኙ የጤና ተቋማት የሚያቀርቧቸው መድኃኒቶች በጥያቄዎችና በጥናት ላይ የተመሰረቱ አይደሉም። ትክክለኛ የፍላጎት መጠንን የሚገልጹ ባለመሆናቸው አንዳንዶቹ ላይ እጥረት ሲከሰት፣ ሌሎቹ ላይ ያለ ፍላጎት በብዛት ወደ ገበያም የሚቀርቡም አሉ ብለዋል። ይህ አይነቱ ብልሹ አሰራር ማህበረሰቡ ማግኘት ያለበትን የሕክምና አገልግሎት በተገቢው መንገድ እንዳያገኝ የመድኃኒት እጥረትና ብክነትም እንዲከሰትም ማድረጉን ባለስልጣኑ አክለው ገልጸዋል። ባለፈው ዓመት በ32 ሆስፒታሎች ላይ የሙከራ ሂደት የተከናወነበት አዲሱ አሰራር ውጤታማ መሆኑንም ተናግረዋል። ከተመሰረተ 75 ዓመታት ያስቆጠረው የኢትዮጵያ መድኃኒት አቅራቢ ድርጅት ከ5000 ለሚበልጡ የጤና ተቋማት በየዓመቱ ከ40 ቢሊዮን ብር በላይ የሚያወጡ መድኃኒቶችና የሕክምና ግብአቶችን እንደሚያቀርብም ታውቋል። በኢትዮጵያ ውስጥም ከሚታየው የመድኃኒትና የአገልግሎትም አቅርቦትም ያለመጣጣም ችግር የተነሳም በርካታ ተጠቃሚዎች የሕክምና ወጪያቸው በ400% መጨመሩም ይህ በኢትዮጵያ ውስጥም ታሞ በሕክምና ከመዳን ወደ ፈጣሪ መጸለይን ለአብዛኛው ዜጋ ዕለታዊ ውጣ ውረድ መሆኑን ለጉዳዩ ቅርበት ያላቸው ምንጮችም ይናገራሉ።
ዜጎች በገዛ አገራቸው ተለይተው ከተማ እንዳይገቡ በብሔር ሳቢያ የሚደረግባቸው ክልከላ አስታኮ ወቀሳ ሲቀርብባቸው የነበሩት ከንቲባ አዲስ አበባ የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና እንደቀጠለች ነው አሉ። አዲስ አበባ ዛሬም የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና እየቀጠለች ነው ሲሉ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከንቲባዋ ዛሬ በከተማው የተከፈተውን የመጀመሪያውን የአፍሪካ ወጣቶች ጉባኤ ምክንያት በማድረግ በማህበራዊ ገጻቸው ባሰፈሩት መልእክት አዲስ አበባ የመላው አፍሪካውያን መዲና ናት ብለዋል። አዲስ አበባ የፓን አፍሪካኒዝም እንቅስቃሴ ማዕከል ሆና ዘመናትን ተሻግራለች ያሉት ከንቲባ አዳነች አቤቤ ዛሬም የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና እየቀጠለች ነው ሲሉ ገልጸዋል። የመጀመሪያውን የአፍሪካ ወጣቶች ጉባኤ ለመሳተፍ ወደ ከተማዋ ለመጡ ወጣቶችና እንግዶች የእንኳን ደህና መጣችሁ አቀባበል በማድረጋችን ደስ ብሎናል ሲሉ አስተያየታቸውን አስፍረዋል። ለእንግዶችም መልካም ቆይታ እንዲሆንላቸው ምኞታቸውን ገልጸዋል። ይህ በእንዲህ እንዳለ የአማራ ብሔር ተወላጆች በተደጋጋሚ ከሰሜን ሸዋ አቅጣጫና ከአባይ አቅጣጫ ወደ አዲስ አበባ የሚያደርጉትን እንቅስቃሴ ተከትሎ በመንገደኞች ላይ ተደጋጋሚ ጫና በመፍጠር ከጉዟቸው እንዲስተጓጎሉ ወደ መጡበት ተመለሱ መባላቸውን ተከትሎ ወቀሳ ከሚቀርብባቸው ባለስልጣናት አንዷ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ሲሆኑ ዜጎች በገዛ ሀገራቸው ማንነት ተኮር ጥቃት አልፎ ማንነት ተኮር የሆነ ከተማ ውስጥ አትገቡም፣ ከከተማ ውጡ የሚባል እንቅስቃሴ ባለበት ሁኔታ ውስጥ አዲስ አበባ የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና ትቀጥላለች የሚለው አስተያየት አገዛዙ ከሚከተለው መሰረታዊ የፖለቲካ ስርዓት ጋር የሚጋጭና ለይስሙላ የተገለጸ እንደሆነ የከንቲባዋን አስተያየት ተከትሎ ቅሬታ እየቀረበ ይገኛል። በአዲስ አበባ ከተማ የኦሮሚያ ክልል ባንዲራ አይውለበለብም፣ የክልሉ መዝሙር አይዘመርም ያሉ ተማሪዎችና አስተማሪዎች ላይ ከፍተኛ ጫና እየተደረገ ሲሆን ከንቲባዋ ባለፈው ዓመት መጠናቀቂያ ላይ በተያዘው 2015 ዓ.ም በተለያዩ ቦታዎች የኦሮሚያ ክልል ባንዲራ ይውለበለባል፣ መዝሙሩም ይዘመራል ሲሉ በከተማው ምክር ቤት ስብሰባ ላይ መግለጻቸው ይታወሳል። ሐሰተኛ የትምህርት ማስረጃ ማቅረባቸውን መሰረት በማድረግ ከስራ እንዲባረሩ ከተደረጉት መካከል ህጋዊ የትምህርት ማስረጃ እንዳላቸውና እነዚህም ከ3 ወር በላይ እየተጉላሉ መሆኑ ተገለጸ። በደቡብ ክልል ጎፋ ዞን መሎ ጋዳ ወረዳ በሐሰተኛ የትምህርት ማስረጃ ምክንያት ከስራ ከተባረሩ 119 ሰራተኞች መካከል ትክክለኛ ማስረጃ ያላቸው ሰራተኞች መገኘታቸውን ወረዳ ያስታወቀ ሲሆን ትክክለኛ መረጃ ያላቸው ከስራ የተባረሩ ከ3 ወር በላይ አቤቱታ አቅርበው ወደ ስራ ያልተመለሱ እንዳሉ ተገልጸዋል። የመሎ ጋዳ ወረዳ ዋና አስተዳዳሪ ፍቅሬ አበበን ጠቅሶ አዲስ ማለዳ እንደዘገበው በቁጥር ያልተገለጹ የማባረር እርምጃ የተወሰደባቸውና ባቀረቡት ቅሬታ መሰረት ማስረጃቸው በድጋሚ ሲታይ ትክክል ሆኖ የተገኘ ሰራተኞች ወደ ስራ እንዲመለሱ እንደተደረገ ገልጸዋል። በወረዳው ተቀጥረው በሚሰሩ 208 ሰራተኞች ላይ ከዞንና ከወረዳ በተውጣጣ የባለሙያዎች ኮሚቴ በተደረገ ማጣራት 119 ሰራተኞች ሐሰተኛ የትምህርት ማስረጃ እንደተገኘባቸውና ሰኔ 27 ቀን 2014 ዓ.ም በተጻፈ ደብዳቤ ከስራ የማባረር እርምጃ እንደተወሰደባቸው ገልጸዋል። ከስራ ከተባረሩት ሰራተኞች መካከል ትክክለኛ የትምህርት ማስረጃ ያላቸው ሰራተኞች ቅሬታቸውን በተደጋጋሚ እያቀረቡ ሲሆን ከነዚህ መካከል ለቅሬታ ሰሚ ኮሚቴ ያቀረቡት ቅሬታ ተቀባይነት አግኝቶ ወደ ስራ የተመለሱ ሰራተኞች እንዳሉ ያረጋገጡት ኃላፊው፣ ነገር ግን ቅሬታ አቅርበው ዛሬም ድረስ ወደ ስራ ያልተመለሱ ከ3 ወር በላይ ሆናቸው እንዳሉም ታውቋል። ማስረጃዎችን የማጣራት ሂደቱ ምን ያህል አስተማማኝ ነበር ተብሎ የተጠየቁት የመሎ ጋዳ ወረዳ ዋና አስተዳዳሪ ፍቅሬ አበበ በኮሚቴው ከፍተኛ ጥረት ተደርጎ የብቃት ማረጋገጫ ምዘናዎች ሳይቀር ለማረጋገጥ እንደተሞከረ ገልጸዋል። በኮሚቴው መረጃዎችን የማጣራት ስራ ላይ ክፍተት እንደነበር በቅሬታዎች ምክንያት ማስረጃዎች ሲጣሩ መረጋገጡንም ጠቅሰዋል። የወረዳው አስተዳዳሪ አያይዘውም ይህ የተፈጠረው ሆን ተብሎ ሳይሆን መረጃዎችን ለማጣራት ውስብስብ የሆኑ መንገዶች መጠቀም አስፈላጊ ስለነበር ነው ብለዋል። እንደ ምሳሌም ሐሰተኛና እውነተኛ ማስረጃዎችን አደባልቀው የያዙ ሰራተኞች እንዳሉ ገልጸው እርምጃ ከመወሰዱ በፊት የተቻለውን ያህል ማጣራት ለማድረግ መሞከርን ገልጿል። አሁንም ያላግባብ ከስራ ተባረናል የሚሉ የወረዳው ሰራተኞች ያሉ ሲሆን ቅሬታቸው ላለፉት 3 ወራት ምንም አይነት መልስ እንዳላገኘም ገልጸዋል። ከዚህ ቀደም በፓርላማ ሐሰተኛ የትምህርት ማስረጃን ምክንያት በማድረግ በተደረገ ውይይት ላይ በኢትዮጵያ ከ200 ሺህ በላይ ሐሰተኛ ዲግሪዎች እንዳሉና ሁሉንም ከጥቅም ውጪ እናድርግ ቢባል በአንዳንድ ክልሎች ውስጥ የፍትህ ቢሮዎች ሳይቀር ስራ ያቆማሉ በማለት የፓርላማው ቋሚ ኮሚቴ አመራሮች አስተያየት መስጠታቸውን ጠቅሰን መዘገባችን ይታወሳል። በቅርቡ በደቡብ ክልል አንድ ዩኒቨርሲቲ በ20 ሺህ ብር ዲግሪ ይሸጣል ተብሎ የወጣበትን መረጃ ማስተባበሉ አይዘነጋም።
ምዕራብ አውሮፓዊቷ ጣሊያን ስደተኛ ተኮር የነፍስ አድን የሆኑ መርከቦችን በመከልከሏም ብዛት ያላቸው ተገን ጠያቂዎችም ከጣሊያን የባህር ዳርቻም ከሞት ተረፉም፣ ሁለት ሕይወታቸውን አጡ። የፋሺስቱ ቤኒቶ ሙሶሎኒ ደጋፊዎች 100 ዓመትም ንግስናውን አከበሩ። ከጣሊያን የወጡ መረጃዎች እንደገለጹትም አዲሱ የጣሊያን መንግስት ከሚከተለው ጸረ ስደተኛ አቋም የተነሳ ሁለትም ስደተኞችን የጫኑ መርከቦች ወደ ሲሲሊ ግዛት እንዳይገቡ በመከልከላቸው ከ1500 በላይ ስደተኞች በድንበር ጠባቂዎች ሕይወታቸው ሲተርፍ ሁለትም አስክሬን መገኘቱም ታውቋል። በሁለቱም የአሳ ማስገሪያ ጀልባዎች ውስጥም ተሳፍረው ወደ ጣሊያን ያመሩትም ስደተኞች ከሲሲሊ ደሴት 60 ማይል ርቀት ላይ ወደ ጣሊያን እንዳይገቡ ቢከለከሉም ለአውሮፓ ህብረት የድንበር ጥበቃም ተልዕኮ በሚሰራው የስፔኑ መርከብ ሕይወታቸው ከመጥፋት መታደጉ ዘገባዎች ገልጸዋል። የጣሊያን የአገር ውስጥ ሚኒስትር ስለ ሁኔታው ባወጣው መግለጫ ወደ ጣሊያን ወይም ወደ ማልታ የሚጓዙት መርከቦችና ተገን ጠያቂዎች የጣሊያንና የአውሮፓ ህብረትን ህግን አላከበሩም የሚል መግለጫ ቢሰጥም በአዲሱ የጣሊያን መንግስት ውስጥ የአገር ሚኒስትር የሆኑት ማቴዮ ፒያንቴዶሲ በቀደሙ የጸረ ስደተኞች ተኮር Right League ተብሎ በሚጠራው ገዢ ፓርቲ ውስጥ ቁልፍ ሰው እንደነበሩም ታውቋል። ይህ በዚህ እንዳለ ኢትዮጵያን ለመውረር ሙከራ አድርጎ በጀግኖች አባቶቻችንና እናቶቻችን ድል የተነሳው ፋሺስቱ የጣሊያን መሪ ቤኒቶ ሙሶሊኒ ወደ ስልጣን የመጣበትን 100ኛ ዓመትም ለመዘከር ደጋፊዎቹ በትላንትናው ዕለትም ፔርዴፓዮ በተባለ የጣሊያን ከተማ ውስጥ ከሐውልቱ ወይም ከመቃብሩ አጠገብ መሰብሰባቸውን አሶሴትድ ፕሬስም ከስፍራው ዘግቧል። እንደ ፈረንጆቹ አቆጣጠር ጥቅምት 1922 የብሔራዊ ፋሽስት ፓርቲን በመያዝ ወደ ስልጣን የመጣው አምባገነኑ ሙሶሊኒ ሐውልቱ ስር እቅፍ አበባ ያስቀመጡትም ጣሊያናውያን አዲሲቷም የመጀመሪያው የጣሊያን ጠቅላይ ሚኒስትርና ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ በጣሊያን ፖለቲካ ውስጥ ስልጣን የያዘው የቀኝ ዘመም ፓርቲ መሪዋ ጆርጂያ ሜሎኒ የፋሽስቱ ሙሶሊኒን legacy እንደሚያስቀጥሉ በስፋት በደጋፊዎቻቸው ዘንድ ከፍተኛ ግምትም ተሰጥቶታል። በሙሶሊኒ ዝክረ 100ኛ የስልጣን ዘመን ፕሮግራም ላይ የሙሶሊኒ የልጅ ልጅ የሆኑት ኦሪሴላ ሙሶሊኒ መገኘታቸውም ታውቋል። ኢትዮጵያን ዛሬ የሚያባላቸው የዘር ተኮር ጥላቻ እና ባንዳነት ከፋሽስት ጣሊያን ወረራ በኋላ ያቆጠቆጠ መሆኑን በስፋትም ይነገራል።
የሩሲያን ተከታታይ አየር ጥቃት ተከትሎ ከ4 ሚሊዮን በላይ ዩክሬናውያን ኤሌክትሪክ አልባ መሆናቸውን የዩክሬኑ ፕሬዝዳንት ገለጹ። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ በእኛ ላይ የምትሰነዝረው ጥቃት እኛን አይሰብረንም ያሉ ሲሆን ሩሲያ በመሰረተ ልማቶች ላይ ባደረሰችው ጥቃት ምክንያት ከ4 ሚሊዮን በላይ ዩክሬናውያን ኤሌክትሪክ አልባ መሆናቸውንም ገልጸዋል። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ ኢራን ሰራሽ ሰው አልባ አውሮፕላኖች በመጠቀም በመላ የዩክሬን ከተሞች ላይ በሰነዘረችው የሀገሪቱ ሶስተኛ የኤሌክትሪክ ኃይል ማመንጫ ጣቢያ መውደሙን የተናገሩ ሲሆን ሲሆን ባለቤትነቱ የግል የሆነው የኃይል ኩባንያ ዲቴክም ከዋና ከተማዋ ኬቭ ግዛት 30% የሚሆነውን የኃይል ምንጮችን ማጣቷንም ገልጸዋል። በዚህ ምክንያት ያልተጠበቀ የኃይል መቋረጥ ማጋጠሙ አይቀሬ ነው ያሉ ሲሆን የኩባንያው ዳይሬክተር ዲሚትሮ ሳካሩክ የደረሰው ጉዳት መጠነ ሰፊ መሆኑንም ተናግረዋል። የሩሲያን የአየር ጥቃት ተከትሎ የኃይል መቋረጡ በህዝቡ ላይ ከፈጠረው ችግር ባሻገር የመንገድ መብራቶችና በኤሌክትሪክ የሚሰሩ የህዝብ መጓጓዣ አገልግሎቶች እንዲገደቡ አድርጓል። በመሰረተ ልማቶች ላይ የሚሰነዘረው ጥቃት አያንበረክከንም የሚሉት ፕሬዚዳንት ዘለንስኪ በጨለማ የተዋጡት ከተሞች የኤሌክትሪክ አገልግሎት እንዲያገኙ ጥረት በመደረግ ላይ ነው ሲሉም አስታውቀዋል። የሩሲያው ፕሬዚዳንት ፑቲን ከሳምንታት በፊት ከክሬሚያ ጋር የሚያገናኘውን በባህር ላይ የተሰራ የኬርች ድልድይ ላይ ለደረሰው የቦምብ ጥቃት አጸፋዊ ምላሽ ለመስጠት በዛቱት መሰረት በዩክሬን ላይ መጠነ ሰፊ ጥቃት እየሰነዘሩ እንደሆነ ተገልጿል። በዚህም ሩሲያ በሰነዘረችው ጥቃት በሳምንቱ 30% የዩክሬን የኃይል ማመንጫ ጣቢያዎች መውደማቸውን የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከቀናት በፊት በሰጡት መግለጫ ጠቅሰው ነበር። ፕሬዝዳንቱ የኤነርጂ መሰረተ ልማትን ተደጋጋሚ ኢላማ ያደረገውን የሩሲያን እርምጃ የሽብር ጥቃት ሲሉ ኮንነውታል። ይህ በእንዲህ እንዳለ የዩክሬን ውጭ ጉዳይ ሚኒስትር ኢራን ለሩሲያ የጦር መሳሪያ መስጠት እንድታቆም ኢራንን ጠይቀዋል። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ የኢራን ሰው አልባ አውሮፕላኖች በመጠቀም በመሰረተ ልማቶች ላይ ያነጣጠሩ ጥቃቶች እየፈጸመችብን ነው ሲሉ በቅርቡ ኢራንን ከወደቀ ድሮን አጠገብ ሆነው በሰጡት መግለጫ ላይ ወቅሰዋል። የዩክሬኑ ፕሬዝዳንት ዋና ከተማዋ ኬቭ ጨምሮ በርካታ ከተሞች ፍንዳታዎች መከሰታቸውን አንስተው በሀገሪቱ ሲቪል ዜጎች ላይ ያነጣጠሩ ወደ 400 የሚጠጉ ኢራን ሰራሽ ሻሄድ 136 ካሚካዜ ሰው አልባ አውሮፕላኖች ወይም ድሮኖች በሩሲያ በኩል ጥቅም ላይ ውለዋል ሲሉ አስቀድመው ገልጸው ነበር። የዩክሬኑ ውጭ ጉዳይ ሚኒስትር በትዊተር ገጻቸው ባሰፈሩት መልእክት ዛሬ ከኢራን ውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂ የስልክ ጥሪ ደረሰኝ። እናም በዩክሬን ውስጥ ሰላማዊ ሰዎችን ለመግደልና ወሳኝ መሰረተ ልማቶችን ለማጥፋት ኢራን ወደ ሩሲያ የምትልከውን የጦር መሳሪያ በአስቸኳይ እንድታቆም ጠይቄያለሁ ሲሉ አሳውቀዋል። ይህ በእንዲህ እንዳለ ከዩክሬን ስንዴን ጨምሮ የተለያዩ ምርቶች እንዲወጡ በተባበሩት መንግስታት ድርጅት አማካኝነት የተደረገውን ስምምነት ዩክሬንና ሩሲያ እንዲያራዝሙ ተጠየቀ። ስምምነቱ በሩሲያ፣ ቱርክና ዩክሬን መካከል በጥቁር ባህር ላይ የእህል ኤክስፖርት ስምምነት የነበረ ሲሆን በተባበሩት መንግስታት ድርጅት ጠያቂነት የተካሄደው ይኸው ስምምነት እንዲራዘም ሲል የመንግስታቱ ድርጅት አሳውቋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች በሰጡት መግለጫ ይህን ማድረጋችን አስቸኳይ የምግብ ዋስትናን ለመላው ዓለም አስተዋጽኦ ለማድረግና ይህም ዓለም አቀፍ የኑሮ ውድነት በቢሊዮን የሚቆጠሩ ሰዎች እያደረሰ ያለውን ስቃይ ለመቅረፍ አስፈላጊ መሆኑን እናሳስባለን ብለዋል። ከዚህ ቀደም ፑቲን የተደረገውን ስምምነት ተከትሎ ከዩክሬን የሚወጣው እህል በአብዛኛው ወደ አደጉት ሀገሮች እንደሚሄድና ጥቂት ብቻ ወደ አፍሪካ መሄዱን ገልጸው ሁኔታው መታረም አለበት ማለታቸውን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።